አሎ አሎ፣ ማን ልበሎት?
እንደምን አለ? ሙሉ አለም።
ሙልዬ ከየት ነው?
ከሰራተኛው ማህበራዊ ጉዳይ።
Okay፣ እዛ ሰራተኛ ነው።
አይደለሁኝም።
አ
አንድ የማስፈጽመው የሰራተኛ ጉዳይ ስለነበረኝ ከዛ ነው የምመጣ።
አ እሰይ እሰይ። ባለትዳር ነው?
አዎ።
እሰይ። ልጆች?
አሉኝ።
እግዚአብሔር ይመስገን። ስንት ልጆች አሉት?
ልጆቼ 8 ናቸው።
እ?
አዎ።
ቻው።
አትፍራ።
እሰይ ደስ ነው የሚለው። በደህና ጊዜ ነው የተወለዱ።
አዎ፣ በደህና ጊዜ።
እ? በጣም መልካም። እ?
በጣም
ለዩኒቨርሲቲ ምናምን በቅተዋል፣
በጣም ብዙዎቹ ጨርሰዋል።
ጨርሰዋል ትምህርትም።
አዎ።
በጣም ጥሩ። በጣም እኔም እኮ የሶስት እንትን የአራተኛ ዓመት ተማሪ ነኝ።
እውነትህን ነው፣ እውነትህን ነው።
እ? ከምሬ ነው። የሶስተኛ ክፍል
በጣም
ሶስተኛ ክፍልን አላልፈ ብዬ እየተቸገርኩኝ እንደዛ ነው። እና ሰራተኛ አስቸግሮት ነው እዚህ ማህበራዊና ሰራተኛ ጉዳይ።
አዎ፣ የሰራተኛ ጉዳይ ማለት የድርጅቱ ሰራተኞች የሰራተኛ ጉዳይ ይዤላቸው እንቀሳቀሳለሁ።
እ አ አ አ በጣም አሪፍ።
ስለዛ ነው።
ያው ሰራተኛ ስትሉ ያው እንግዲህ
እኔም ሰራተኛ ነኝ። ከሰራተኛው አካል ላይ የተገኘው ማለት ነው። አዎ፣
አዎ እኔም አሪፍ ነው። እኔም እንደው አንድ ሰራተኛ ነበረችኝ። ሰራተኛ ስትሉ ማለፊያ ትባል ነበረ።
የቤት ሰራተኛ፣ የቤት ሰራተኛ።
እ የቤት ሰራተኛ። አዎ እንግዲህ ታዲያ ውጭ አልቀጥር ጌታ አምጥቼ የቤት ሰራተኛ ነበረችኝ።
Okay። እሺ፣ እሺ፣
ሁልጊዜ የሚገርመኝ ከእሷ ጋር ማለፊያ ነው ስሟ።
እሺ፣ ማለፊያ። እሺ፣
እና ደስ የምትለኝ ምንድን ነው እቃ አጥባ በመዘብዘፊያ ሙሉ እንደዚህ ይዛ ትመጣና ማለፊያ ስትያት ልቅቅ አድርገው ነው አቤት ሙሉ ቀን የምትጨርሰው።
እሺ፣ እሺ፣ እሺ።
እና ሁሌ ቴሌቪዥን እያየን እስቲ ማለፊያ ሱቅ ደርሰሽ ነይ ስትባል ቴሌቪዥኑን ታጠፈዋለች እንዳያመልጣት ፕሮግራሙ።
እንዳያመልጣት።
እና አንድ ቀን የማስታውሰው ምንድን ነው ልቤን ለበለበኝ ልቤን ለበለበኝ አለች አሟት። እና ባለቤቴ ተነስ ሆስፒታል ውሰዳት ከሌሊቱ 6 ሰዓት። እንዴ እኔ እፈራለሁ አልኳት። እንዴ ምንድን ነው የሚያስፈራ ምናምን አለችኝ። እፈራለሁ እኔ አልችልም አልኳት። እና ማለፊያን ዞር ስል የልጄ ከረሜላ ነበር። እስቲ ማለፊያ ይችን ዋጫት አልኳት።
እኔን ሆነ።
ኩርሽም አርጋ ኩርሽም አርጋ ዋጠች። አሁን እንዴት ነሽ ስላት ውብ ነኝ አለች። ተሽሏት። እና ያው አንዳንዴ ጨለማም ወንድነቱም እንትን ይላል። መልካም ለልጆች መልካም ነገር እመኛለሁ። አግብተዋል ልጆች?
አዎ፣ ዛሬ እንደውም አንደኛው የልጅ ልጄ ተወልዷል።
በአሁኑ የልጅ ልጅ
ይገርምሃል፣ ባዲካ ሲሄድ እንዴት እንዴት ተመቸኝ።
በስመ አብ surprise! አጨብጭቡ አጨብጭቡ።
Surprise!
እንደው ምን አልሽኝ ዛሬ?
ዛሬ የልጄን ልጅ አግኝቻለሁ።
የልጅ ልጅ
አዲስ ልጅ።
በስመ አብ አጨብጭቡላት።
አዎ።
Happy boy boy another boy ምንድን ነው another three boy አይደል?
Boy, boy, boy it's coming in this world. Yeah.
የልጅ ልጅ። አዎ okay፣ የልጅ ልጅ።
የልጅ ልጅ።
ማን ልበል?
ፌቨን።
ፌቨንዬ ስንተኛ ክፍል ነሽ?
12።
12። በጣም አሪፍ።
ምን ነው?
አይ ምንድን ነው ምን ያንቀዠቅዥሻል? 12 እንዲህ ዘሎ ይገባል እንዲህ? አሁን እኛ ስንማር 12ኛ ክፍል ማጨረስን ይባላል አይደል? ግን የእኛ ትምህርት አይደለም። ለምን እኔ በተማርኩበት ጊዜ ራሱ መማር ምንድን ነው 16 ሉክ ደብተር ነበረ በእኛ ጊዜ። ጠዋት ወንድሜ ይጽፍበታል፣ ከሰዓት እኔ እጽፍበታለሁ፣ ማታ እማዬና አባዬ ዱቤ ይጽፉበታል። መሀል ላይ በዚህ ላይ ክፍሉ ስንገባ የምን ትምህርት ጀት እንሰራለን ሽጉጣችንን ብቻ እኔ አንደኛ ነበር የምወጣው። ምን ነው ሊሞ ሊሞ ሊማ ሊሞ ላይ ሆነብን። እና እንዴት ነው ከትምህርት ስንተኛ ስንተኛ ነው የምትወጪው?
ምን ሰዓት? ምሳ ሰዓት።
እሱማ ለምግብ ቀዥቃዣ ነሽ ታስታውቂያለሽ። ፌቡ የት ነው የምትማሪው?
ሚኒልክ።
እ ጥቁር ሰው።
ሚኒልክ።
እንዴት ነው ከዚህ በኋላ ወደ ኮሌጅ ምናምን? ምን
አዎ፣ entrance እንወስዳለን።
አማርኛ አድርጊው።
የዩኒቨርሲቲ መግቢያ ፈተና።
የዩኒቨርሲቲ መግቢያ እኔ ያውቃቸዋለሁ ጥበቆቹን፣ ትገቢያለሽ፣ ችግር የለውም። ማን ልበል?
በእምነት።
በእምነት ተማሪ ዟሪ።
ተማሪ።
የት?
ጅጅጋ ዩኒቨርሲቲ ሶስተኛ ዓመት electrical ተማሪ።
ኤሌክትሪክ።
Electrical engineering።
አንቺ ምን ያቅለበልብሻል? ይገባኛል እኮ ጫፍ ጫፉ ይገባኛል። ጠለቅ አልበል እንጂ ኤሌክትሪክ ጥዝ አይደል?
እንደዛ።
አይ አይ ኧረ እናውቀዋለን። ኤሌክትሪክ አይ ነው ኤሌክትሪክ ጉንጭ እንዳለኝ ያወቅኩት በእናንተ ትምህርት ነው።
እንዴት?
ኤሌክትሪክ እንትን ውስጥ አንድ እጅን እንዲከትቸው ጉንጭ እንዳለኛው ምነው ተይዘሽ ነበር እንደኔው። እና እንዴት ነው አዲስ አበባ ላይ ወረፋው የታክሲ?
ያው ነው፣ ያው ምንም አሁን የተጀመሩት አሉ። ይሄ Ground plus ነገር ባሶች አሉ አይደለ? እነሱ ከመጡ በኋላ
ይሄ እንትኑ አዎ burger bus እንለዋለን እኛ።
ground plus የሆነ
ይሄ ከላይና I know burger bus። Okay። አዎ በእንግሊዘኛ ብታደርገው show me አውራው በእንግሊዘኛ እንደ I know the burger bus no
እነሱ አሉ፣ እነዛ አሉ፣ እነሱም አሉ። ግን ያው ነው፣ ምንም ለውጥ የለውም።
ምንድን ነው?
no አፌ ላይ አለ እኮ that much taxi ወረፋ available something I'm the taxi
አረ
አትራሪልኝ ላውራው ዝርግፍ ላርገው ላውጣው ጥማቴ ልወጠው እንግሊዝኛ ሰሚ ካገኘው ልወጣው I'm one day taxi driver the ፈረንጅ is my back seat I'm driver ፈረንጅ say I'm show አዲስ አበባ ጠቅላላ እንትን ምን ሳምቡሳ ነው መጠቅለል ምን
ወይ
ተመለሱ በቃ እዚሁ
okay ውጭ የቆየ ሰው እኮ ለዛ ነው። እና አዲስ አበባ finishing እና እንዴት ነው ወረፋው?
ወረፋው ያው ነው። ምንም
አሁን ግን እቺ ተደራራቢዋ
እሷ ከመጣች በኋላ ያው ብዙም ሰው የሚጠቀመው በእነሱ በሄድኩበት ጊዜም ብዙ ሰው የሚጠቀመው ያለ አይመስለኝም እነሱ እና ግን ያው ነው። እኔ እዛ
በጣም አዎ፣ ተሱ ባሱ ራሱ አሁን የድሮ ተረትን ያጠፋ ይመስለኛል አይደል? ከቆሙት በታች ከሞቱት በላይ የሚባለው ከላይና ከታች ሆነን እኛም ራሱ ማን እንደሆነ አይታወቅም። እኔ ራሱ ባለፈው እሱን ባስ አስቆሜው ፒያሳ አግኝቼ ወዴት ነው የምትሄደው ምናምን ስለው ሹፌሩን መገናኛ አለኝ። የላይኛውስ አልኩት ወደ ሌላ የሚሄድ መስሎኝ ነው። እና ሰሞኑን ያው ይቺ ጉዞ ወደ ጅማ እንመጣለን አይደል?
ጅጅጋ።
ጅጅጋ ነው ያልከኝ እንዴ?
ጅጅጋ ነው።
ጅጅጋ oh I know ጅጅጋ እዛ እንመጣለን። እየመጣን እየተጓዝን እናያለን። ብርሃንዬ ከወዴት ነው?
ከዚህ ካሳንቺስ።
ከካሳንቺስ። ተማሪ ሰራተኛ?
ሰራተኛ፣ የመንግስት ሰራተኛ።
የት ነህ? የመንግስት ሰራተኛ። በጣም አሪፍ። እንዴት ነበር ወረፋው?
ወረፋው አሪፍ ነው። ያው ፀሐዩና እንትኑን ተቋቁመን ፀሐዩን ተቋቁመን
ፀሐዩማ ሰው በሶላር የሚሰራ ነው የሚመስለው።
ያው
ፀሐዩ እንዴት ነው ወረፋው? አስቸጋሪ ነበር።
ወረፋው አስቸጋሪ ነው። ያው እሱን ታግሰን ቆመን ያው እናገኛለን።
አዎ አሁን የኛው ጉዞ ደግሞ ወዴት ልሸኘው ነው የሚለው አይደል?
ያው
ወዴት ልሸኘው ነው የሚለው። ሁልጊዜ በዚህ ሰዓት ወረፋ በበዛበት ቁጥር አኩስቲክና ናሁ እየዞርን እንደዚህ አይነት ፕሮግራም እናደርጋለን። እንዴት አየው ፕሮግራሙ? አሪፍ ነው፣
አሪፍ ነው፣ የሚደገፍ ነው። አሪፍ ነው።
የሚደገፍ ነው።
ፈጥኖ ደራሽ መሆን በጣም ጥሩ ነው።
አዎ ፈጥኖ ደራሽ ጥሩ ነው። ያው እናንተም ምሳቃችሁን ሳትጨርሱ ብትደርሱልን ደስ ይለናል።
ጥሩ ነው።
አግብተሃል?
አላገባሁም።
ምን ነው ተው ዘገየ፣ አንተ ልጅ ዘገየ፣ ተው ዘገየ።
አላገባሁም።
እንዴት ነው እጮኛ ምናምን
ያው ወደፊት እያሰብን ነው።
ወደፊት እንግዲህ እያሰብክበት እና እንዴት ነው የእኛን ጉዞ እንዴት አየው? አሪፍ ነው።
አሪፍ ነው፣ የሚደገፍ ነው፣ የሚቀጥል ጥሩ ነው።
መስሪያ ቤት የት ነው?
እዚሁ አዲስ አበባ።
እዚሁ አዲስ አበባ። ስለዚህ በዚሁ ሰዓት ሁልጊዜ እንደዚሁ እየተዘዋወርም ፍልፍሉ ወዴት ልሸኘው የሚል ፕሮግራም ይቀጥላል። አሁን ወደ ወንድሜ ልሂድ። Okay፣ ሰላም ነው ወይ?
እንደምን አለ?
እንዴት ነህ? ሰላም ነው ወይ? ማን ልበልህ?
እግዚአብሔር ይመስገን። ታምሩ ካሳ።
ታምሩ ካሳይ። ከየት ነው?
ከካሳንቺስ አካባቢ ነው ያገኘኸኝ።
አዎ፣ ፊት ላይ የሆነ ነገር ይነበባል። ደግሞ በዚህ ላይ የምስክር ወረቀት ይዘሃል።
ገባ ይታያል እንዴ?
አዎ
ይታያል።
አይ እቺ ሌንስ ነች እንደዚህ ነገር።
Okay፣ ያንተ ይለያል ማለት ነው።
አዎ። እና እንዴት ነው ሽልማት ነው?
የሚገርም ነው በጣም። አይ የአእምሮአችንን ውጤት አስመዝግበን እየመጣን ነው።
የአእምሮ ውጤት።
አዎ፣ የአእምሮአዊ ንብረት ጽሕፈት ቤት እዛ ነው የሚገኘው ካሳንቺስ።
አሃ
እዛ process ጠብቀን
ደራሲ ነህ ፈጣሪ ምን
ፈጠራ ስራዎች ላይ ነው ያለው በሚገባ።
የፈጠራ ስራ። ጎሽ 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 ጎሽ፣ አጨብጭቡልኛ። ፈጠራ እኛን የቸገረን ፈጠራ እኮ ነው። ፈጠራ ምን አይነት የፈጠራ ሙያ ነበረ?
Automatic garden watering technology ነው የሚባለው።
እኔ ነኝ እኔ ነኝ።
Okay, sorry, sorry፣
አጠር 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 አውቶማቲክ ነው አቀባበል ጥይት በጥይት።
ችግር የለም።
አየ እሺ፣ ምንድን ነች?
እሺ። የአትክልት ማጠጫ ነው፣ ዘመናዊ የአትክልት ማጠጫ ነው።
አትክልት ማጠጫ
ያ እና ፕሮግራም ታደርገዋለህ፣ ቀን ትመርጣለህ፣ ሰዓት ትመርጣለህ።
ለአትክልቱ ቀን መርጬ ነው የማጠጣው ራሱን።
አዎ ራሱ ያጠጣልሃል። አዎ አንተ ፕሮግራም ታደርገዋለህ።
Data ታስገባለህ። በዛ በተፈለገው ሰዓት ያጠጣል፣ ያርከፈክፋል። ምን ይላል? ሌሊት ላይ ያጠጣልኝ ካልኩ ሌሊት ያጠጣልሃል።
በእውነት
ሰው አያስፈልግም። ሰዎቹ ማረም መኮትኮት ላይ ይሄዳሉ ማለት ነው።
ይህን ለልጆቼ ብልከው ለሕፃኑ አጠጣልኝ ስለው ግን በጣም ጥሩ ፈጠራ ነው።
እናስብበታለን።
ሞቅ ያለ ጭብጨባ ለወንድም ያስፈልጋል። ሊበረታታም ይፈልጋል። ሌሊት አጠጣልኝ ብትለው
ራሱ ፕሮግራም ታደርገዋለህ። ስልክ ላይ text ይልካል። ውሃ ሳይኖር ሲቀር text ትሞላለህ። ታንከሩን ውሃ ትሞላለህ።
ያለዎት ውሃ አነስተኛ ነው።
ይልካል። አዎ text ይልካል። ሌባ ሊሰርቅ ሲፈልግ ራሱ ሳይራን ያሰማል። አካባቢው ወደሚገኝ ፖሊስ ጣቢያም ስልክ ይደውላል።
ሊሰርቀው እራሱ ማሽኑ
አዎ system ነው የተሰራው፣ ፕሮግራም የተደረገ
እንዴ አንተ ሰው ነው የሰራው ማሽን ምንድን ነው?
ያው ካለው ችግር በመነሳት ነው።
ስለዚህ ይሄን ነገር እኮ በጣም ደስ የሚል ነው።
አመሰግናለሁ።
ከየት ነው የመጣኸው?
እዚህ አዲስ አበባ 6 ኪሎ መነን ትምህርት ቤት አካባቢ ነው ተወልጄ ያደግኩት።
በእውነት ወይኔ ሰው በጭንቅላቱ እንዲሰራልን እኔ ዝም ብዬ
አዎ እንደ ጸጋ
እኔ ይኸውልህ እኔ በፊት እኮ አትክልተኛ ነበርኩኝ። በምን እንደተባረርኩ ታውቃለህ? የዝናብ ሰዓት ዣንጥላ ይዤ እያጠጣሁ በዚህ እና ለዚህ ሙያ በጣም ልዩ ፈጠራ ነው።
አልተግባብም።
በጣም ነው የምናመሰግነው። እንዴት ነው ወረፋውን እንዴት አየሃል?
አዎ ወረፋው በጣም አስቸጋሪ ነው። እንደውም ድንገት ከቆምክ ከኋላ አሉ ሊሰለፉ ይችላሉ ሰዎች። የሆነ ቦታ ድንገት ከቆምክ ከኋላም ሊሰለፉ ይችላሉ።
ታክሲ
ካለው ችግር አንጻር ሰው በሂደት ሊፈታ ይችላል ብዬ ተስፋ አደርጋለሁ።
እዚች አይነት ፕሮግራም ፍልፍል ወዴት ልሸኞ የሚል አለ። እየመጣን እንትን እንላለን። ይህን ፈጠራን በጣም ነው የማበረታታው። ወደፊት ደግሞ እንደው ከቻልክ እንደው ሰው ለራሱ አደላ አትበለኝና ለራሴ እንዲህ ሰዓት ጠብቆ የሚያበላኝ የሚያጠጣኝ ምነው አንቺ የሚያበላኝ የሚያጠጣኝ ነገር እንዲሁ ጠይቃል።
ጻፊ ማስታወሻ ጻፊ።
ሌሊት ሊሰርቁኝም ይችላሉ።
ችግር የለም አታስብ።
እችን ነገር እንድሰራ እኔ
የጊዜ ሁኔታ ነው እንጂ ይሆናል። ምንም አይሆን ነገር የለም። በድርደትም ይቻላል።
በጣም በጣም ጥሩ ፈጠራ ነው። በጣም ደስ ነው የሚለው። እኔ አሁን ከዚህ በፊት ልክ እንዳንተው ፈጠራ ሞክሬ ነበር አሜሪካ እና አባቴ ወደዚህ ስመጣ ፈጠራ ስራ ሲለኝ ፈጠራ ስራ ሰራሁኝ። ምን ላምጣልህ አልኩትኝ። ደግሞ እዛው ቴክኖሎጂ ቅርብ ነው። በቃ እዚህ ጋር ብሎን ታገኛለህ፣ እዚህ ግሪስ አለ፣ ከዚህ ከአዛ አሜሪካ ሆነ ከእንትን ከካልጋሪ ሽቦ ትመዛለህ።
እዛው።
እንዲህ አድርገህ ነው በቃ ገጣ ምን ነው አንቺ ልጅ አሜሪካ ከዛው በቃ ከአምስተርዳም እንትን ግሪስ እንደዛ አድርጌ ማሽን ምን ልስራ? ምን ሆነሽ ነው? ላውራበት ዝም በይ አይቆጥርብኝ፣ በካርድ አልሰራም። እና ምን ላምጣልህ አልኩት አባቴ። ውሸት ሲናገሩ በጥፊ የሚማታ ማሽን አምጣልኛል። እሺ ብዬ ሰርቼለት አመጣሁለት። ማሽኑን በቃ እንዲሁ ድንቡጭ ያለ ነው ደስ የሚል እና ቅቤ ቀብቼ አጠገቡ ምን ሆነሽ ነው እንዴ? የአንቺ ተራ ላይ ትስቂ ነበር እንዴ? እና ያንን ማሽን አመጣውና አጠገቡ አስቀመጥኩለት። ማታ አምሽቼ መጣሁ የሆነ ቦታ። ከዛ አባቴ የት ነው አምሽተህ የመጣኸው አለኝ። Library ነበርኩ አልኩት። የሰራሁት ማሽን ብድግ ብሎ በጥፊ ጨዋ አላደረገኝም። ውሸት ሲያወሩ የሚማታ ማሽን ነው የሰራሁት። ከዛ አባቴ ዱላ አውጥቶ እየገረፈኝ አንተ ሲገርፈኝ እናቴ መጣች። ምን ሆነ ነው ይሄን ልጅ የምቀጠቅጠው ስትለው ይሄ ልጅሽ የትም እያመሸ እየመጣ ሲል እናቴ ምን አለች? ይሄ ልጅሽ አትበል፣ ይሄ ልጅ የኔም ያንተም ነው ስትለው ማሽኑ ዞር ብሎ እማየን በጥፊ። እና የፈጠራ ስራ ጥሩ ነው፣ ይበረታታል። ሁልጊዜ በተመሳሳይ ፕሮግራም እንገናኛለን። አንድ ላይ ምን እንላለን? ወዴት ልሸኞ ብለን እንዘጋለን። ወዴት ልሸኞ?